ሰላም ተመልካቾቼ፣ ይህ ለዛ ሚዲያ ነው። ለዛ ሚዲያ ከዚህ ከአሜሪካ የተዘጋጀ ለእናንተ ለኢትዮጵያኖች በማህበራዊ ሚዲያ የሚቀርብ የማህበራዊ ሚዲያ ነው። ዛሬ እንግዲህ ከፊት ለፊታችን እንደምታዩት ወንድሜ መንሱር ከአዲስ አበባ ነው። Brother መንሱር፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም እንደምን አለህ ያሸው?
ማሻላህ፣ ጥሪዬን አክብረህ ስለተገኘህ በጣም ደስ ብሎኛል። ስላገኘሁህ በጣም ደስ ብሎኛል። እንግዲህ በዛሬው ዕለት ያው ከዚህ ቀደም በስልክ አውርተን ነበርና አንዳንድ ስራዎች የምትሰራቸው በተለይ በዚህ አሁን ዘመናችን ባመጣው ቴክኖሎጂ AI በሚባለው ዘርፍ ላይ ብዙ እውቀቶችን ካንተ አልፈህ ለሌሎች ኢትዮጵያኖች እያዳረስክ ነው ያገኘሁህ እና እዚህ ሙያ ላይ እንዴት መግባት ቻልክ? ከገባህስ ምን ያህል ጊዜ ሆነ? እስኪ ስላንተ ትንሽ በለኝ መጀመሪያ።
አመሰግናለሁ ሻው፣ ስለጋበዝከኝ ከልብ አመሰግናለሁ። ይህ እንደምታውቀው ሚዲያው ትንሽ አሁን በጣም fast እየሆነ ነው። ቴክኖሎጂው በጣም fast ሆኗል። ያው ከዚህ በፊት እኔ መንሱር ነኝ፣ ስሜን ለማስታወቅ ያክል ያው ዩቲዩብ ላይ እሰራለሁ፣ የልጆች መጽሐፎችን እያዘጋጀሁ አማዞን ላይ እሸጣለሁ፣ graphics designer ነኝ። ከዚህም በተጨማሪ ሌሎች ስራዎችን በግሌ የሚሰራ ወጣት ነኝ። So ቴክኖሎጂውን ለማግኘት ብዙ አልቆየሁም። Computer science ነበር ያጠናሁት ዩኒቨርሲቲ join ሳደርግ እና ስለዚህ ከዛ ተነስቼ የኮምፒውተር ትምህርትን ከተከታተልኩ በኋላ ወጥተህ ደግሞ ወደ market ኡ join ስታደርግ ብዙ ነገሮች አሉ። ያው በመንግስት ተቋም ውስጥ በሚዲያ ባለሙያነት እንደ graphics designer እንዲሁም እንደ video editor ነት ከ4 ዓመት በላይ አገልግያለሁ። አሁን በግሌ ለመስራት move ማድረግ ከጀመርኩ almost ከ1 ዓመት በላይ ተቆጥሯል። ስለዚህ በዚህ ጊዜ ቆይታ የተለያዩ ስራዎችን እየሰራሁ እገኛለሁ። ከነዚህ መካከል ዩቲዩብ ላይ ሰዎችን ማስተማሪያ መስጠት በዋነኝነት የምሰራው ስራ ነው። ስለዚህ እዚህ ስራ ላይ ያው አሁን ገበያው የሚፈልገው ነገር አለ። የሰው ልጆች ድካምን ለመቀነስ፣ የሰው ልጆችን ጫና ለመቀነስ AI የሚባል ቴክኖሎጂ ተፈጥሯል። Artificial አስተውሎት የምንለው የሰው በመተካት ወይም ደግሞ የሰው ልጆችን ስራ በማገዝ የሚሰራ tool ማለት ነው። ስለዚህ ስለ እነዚህ tool ኦች በብዛት ሰዎችን በማስተማር ዩቲዩብ ላይ እሰራለሁ ማለት ነው።
አዎ ማሻላ፣ እንግዲህ እኛም እዚህ ውጭ ሁነን እንደምናየው እንደምንከታተለው ብዙ ጊዜ AI ሲባል በቃ በዚህ በእኛ አካባቢ ላይ ተገድቦ የሚቀር ወይም ደግሞ በቋንቋ ደረጃ በእንግሊዝኛ ስለሆነ ሶፍትዌሩም develop የተደረገው እና ከእንግሊዝኛ ቋንቋ ውጭ ሌሎች ቋንቋዎቹ ላይ AI እንዴት እንደሚሰራ አሁን እያየን ነው። በዚህ artificial intelligence በሚባለው ዙሪያ ላይ basic understanding አሁን ብዙ ሰው ያለው እንደ ChatGPT አይነት ነገር ነው። AI ካሁን ከዚህ ጊዜ አኳያ ስናየው በጣም ሰፊ የሆነ ዘርፈ ብዙ የሆነ ስራዎችን ነው እየሰራ ያለው። ወደ ኢትዮጵያ ይህ ቴክኖሎጂ እንግዲህ በጣም በፍጥነት እየተስፋፋ ነው ያለው እና አንተ AI ን እንደ ሙያ ወይም ደግሞ ከዘመኑ ጋር እኩል እውቀትን ከማዳበር አኳያ መቼ graduate አድርገህ ወጥተህ computer science engineer ሁነህ ወይም ደግሞ developer ሁነህ ከጀመርክ በኋላ አሁን ቅድም እንዳልከኝ ስራ ላይ እንደነበርክ ነው። አሁን ወደ ግሉ ዘርፉም ስትመጣ በፍጥነት እየመጣና እያደገ ያለ ቴክኖሎጂ ነው እና ምን ያህል ጊዜ ወሰደብህ ወደዚህ እዚህ ቦታ ለመድረስ ማለት ነው? እና ብዙዎቻችን ገና awareness ኡ ያለ አይመስለኝም እና እናንተ እየሰራችሁት ያላችሁ ግን በኢትዮጵያ ደረጃ በኢትዮጵያ ስታንዳርድ ደረጃ ሁሉ ነገር አለ ሊባል በማይችልበት ሁኔታ ግን እናንተ እዛ ያላችሁ ሰዎች በጣም እኩል ከዚህ ካለው ማህበረሰብ ጋር እየፈጠናችሁ ነው ያላችሁት እና ተጠቃሚነቱንም ለማድረስ awareness ኡንም ለመፍጠር የቴክኖሎጂ ጉዳዩ እንደው ትንሽ ያንተን የልምድ ወይም ደግሞ experience የምንለውን ከዚህ ጊዜ እስከዚህ ጊዜ የሚለውን ጊዜ እስኪ ትንሽ አጫውተን።
የ AI ን ሙያ በዩኒቨርሲቲ ቆይታችንም እንደ አንድ አጫጭር ኮርስ ሆኖ ከ2013 ዓ.ም. ከተመረቅኩበት ጊዜ በፊት ጀምሮ በነበሩ ጊዜያት የተወሰነ highlight ኡን በዩኒቨርሲቲ ደረጃ ይሰጣል። ግን ከዩኒቨርሲቲ ስትወጣ ዓለም ላይ እንደምታውቁት በየጊዜው አዲስ ነገር እየተጨመረ እየተጨመረ ነው የሚመጣው። ስለዚህ እኛ ራሳችን ከጊዜው ጋር update ማድረግ ካልቻልን እኛ የሆነ ቦታ ቆመን የምንጠብቀው አይነት ቴክኖሎጂ አይደለም። AI በየቀኑ data ዎች ያደረጉ እነዚህ data ዎች ብዙ ተአምር መስራት እየቻሉ ዛሬ ላይ የምናየውን movie ወይም ደግሞ ፊልምን መስራት የሚያስችል ደረጃ ላይ ደርሷል። AI መጀመሪያ ላይ ጥያቄዎችን ለመመለስ ነበር የተዘጋጀው። ከዛ ጥያቄዎች በኋላ data ዎችን analyze ለማድረግ ሲሰራ ቆየ። Data ዎችን analyze ማድረግ ከጀመረ በኋላ አሁን በራሱ ሮቦቶች በራሳቸው መወሰን የሚችሉበት ደረጃ ደርሰዋል። እና ይህ ቴክኖሎጂ ሀገራችን ላይ ለማስገባት ነገር አይደለም። To be honest ማለት ቴክኖሎጂ open source ነው። የ AI ቴክኖሎጂ ብዙ ጊዜ ከኛ ትልቅ resource ን አይፈልግም። ወደ ሮቦቲክስ እና ወደ physical ወደሆነ ነገር መውሰድ ካልቻል ሶፍትዌር ላይ ያለው ነገር የ AI ነገሩ artificial intelligent የሚባለውን system understand ለማድረግ ከኛ ጥረትና ፍላጎት ብቻ ነው የሚፈልገው። አሁን ላይ ኢንተርኔቱ ዓለም ላይ ያለውን እያንዳንዱ አዲስ ቴክኖሎጂ ኢትዮጵያ ውስጥ ወይም ሀገራችን ላይ ለማድረስ ያን ያክል ብዙ መጓዝ አይጠበቅብንም። ብዙ የእኛን ጫናም አይፈልግም። እኛ ትንሽዬ ራሳችን ማስተማር ከቻልን፣ update ማድረግ ከቻል እንድንረዳው ለሰው ልጆች በጣም ቀላል እንዲሆን ተደርጎ ዲዛይን የተደረጉ እነዚህ language ኦች ናቸው፣ ደግሞ deep thinking የምንላቸው ነገሮች ናቸው። እነዚህ deep thinking የምንለው ነገር ያው ለሰዎች ግራ እንዳይገባ አጠር ለማድረግ ያክል data ዎች አሉ፣ መረጃዎች አሉ። እነዚህን መረጃዎች ሰብስበን ወደ አንድ ቋት ውስጥ እናስገባለን። እነዚህን በቋት ውስጥ የተከማቹ መረጃዎችን እንደ reference ወይም ደግሞ እንደ እውቀት በመውሰድ ለምንጠይቀው ጥያቄ ወይም ደግሞ ችግር ለገጠመን ወይም ግራ ለገባን ነገር መፍትሄ የሚሰጥበት የ system አይነት ነው ማለት ነው። ስለዚህ ይህንን ቴክኖሎጂ ሀገራችን ላይ አሁን በጣም ብዙ ትላልቅ ስራዎች እየተሰሩበት የሚገኝ ስራ ነው። እንደኛ አይነት ሀገር ላይ ደግሞ ይህ ቴክኖሎጂ በጣም ያስፈልጋል ብለው ከሚያምኑ ሰዎች አንደኛው ነኝ። ምክንያቱም አብዛኞቻችሁ የኢትዮጵያ ታሪኮቻችን፣ የሀገራችን አብዛኞች ነገሮቻቸው በቪዲዮ የተሰነዱ አይደሉም፣ በምስል የተሰነዱ አይደሉም። በወረቀት በጽሁፍ ደረጃ እንዲሁም ደግሞ በአፈ ታሪክ ደረጃ የምናገኛቸው ነገሮች ብዙ እንደመሆናቸው እነዚህን ያለፉንን ታሪኮች ለትውልድ ለማስተላለፍ፣ ለልጆቻችን ለመንገር ልንጠቀመው የምንችለው ብቸኛው tool AI ነው። ለዚህም ነው ስለ AI ፊልም እንዴት እንሰራበታለን የሚለውን ከአድዋ concept ጋር አያይዤ ነበር እኔም ለሰዎች ለማስተማር የሞከርኩት። ምክንያቱም አድዋን regenerate ለማድረግ፣ አድዋን ለመስራት ገንዘብ እናውጣ ብንል የ production crew የሚባለው ነገር እንደገና recruit ማድረጉ፣ ይህንን scene እንደገና መስራቱ ትልቅ ወጪ ያስወጣናል። AI ላይ ግን በትንሽዬ ወጪ በትንሽዬ ጊዜ ምናልባትም በአንድ ኮምፒውተር እና አንድ ስቱዲዮ ላይ ብቻ ተገድበን ይህንን ስራ መስራት የሚያስችለን በጣም powerful tool ነው። አሁን ላይ AI ን join ማድረግ almost ግዴታ እየሆነ እየመጣ ነው። እኛ እንደ ሀገር እንደ ህዝብ AI ን join ማድረግ ካልቻልን ምናልባት ከ market ኡ 4 ዓመት 5 ዓመት ወደኋላ እንርቃለን። ወጣቱ AI ን join እንዲያደርግ፣ የኢትዮጵያ ህዝብ AI ን join አድርጎ እኛን በመንገድ እኛን በሚያግዘን ድካማችን በሚቀንስልን መንገድ ዓለም ላይ ተወዳዳሪ እንድንሆን ለማድረግ ያለችንን ትንሽ እውቀት ለሰዎች share በማድረግ እየሰራ እንገኛለን። AI ላይ ያለን ትንሽ experience ይህን ይመስላል።
Yeah፣ በጣም ደስ ይላል። እንግዲህ ቅድም ለመናገር እንደሞከርከው ካልተሳሳትኩ የሆነች ትንሽ sample ነገር አይቻለሁኝ ስለ አድዋ በዚህ በ artificial intelligence የተሰራ sample of movie ነገር ምናምን ያየው መሰለኝ ካልተሳሳትኩኝ። እና ከማህበረሰባችን ንቃተ ህሊና አኳያ ያን ነገር እንዴት cooperate አድርጎ አምጥቶ በዚህ ደረጃ ማቅረብ ምናምን በሚለው ልክ ነህ። ደስ የሚል ነገር ነው። ይሄንን ሙያ ይዘው የሚመጡ በትምህርት ቤትም graduate አድርገው ወይንም ደግሞ በግል ጥረታቸው የሚመጡ ተማሪዎች እንዳንተ ወይም ደግሞ አስተማሪዎች አሁን ላይ እየበዙ ነው። እና እኛ እንግዲህ ስናቅ ብዙ ጊዜ አሁን artificial intelligence ሲባል ካልተሳሳትኩኝ እንግዲህ ዛሬ 6 7 ዓመት አካባቢ ነው ብዙ ሰዎች AI የሚለውን ነገር ትንሽ አእምሯቸው ላይ ማስቀመጥ የጀመሩት። አሁን ላይ ግን እንደናንተ አይነት ሰዎች በሚለቋቸው፣ በተለይ በእኛ በአማርኛ ቋንቋ በሚለቋቸው sample ኦች በጣም የሚገርም እና ቋንቋውን ራሱ እንዴት አድርጎ አስማምቶ መስራት እንደሚቻል እያየን ነው። ቅድም እንዳልከው የ movie ልምዳችን በ hard working በብዛት የሚሰሩ ስራዎች ናቸው የነበሩት። እንደዚህ በ graphic ወይም ደግሞ እዚህ ሀገር እንደ ሆሊውድ ስቱዲዮ እንደሚባለው ብዙ camera effect ወይም ደግሞ የ editing effect ምናምን ብዙ የላቸውም። እና አሁን ላይ የእናንተ እንደዚህ መምጣት በትክክል ለእንደዚህ አይነት ኢንዱስትሪዎች ሊጠቅም ይችላል። እና እንደው ከዛ ባሻገር ደግሞ graphic ም መጽሐፍ፣ ልጆች መጽሐፍ እንደሰራህ አይቻለሁኝ እና በጣም ደስ የሚል ነገር ነው። ሌሎችም ሊበረታቱበት የሚገባ ነገር ነው። እና እስኪ ከዚህ አሁን ከነበርክበት ከ AI ወይም ባለበት ደረጃ ላይ ወደ ልጆች የመጽሐፍ ዝግጅት እንዴት ልትመጣ ቻልክ? ምክንያት ምን ሆነ?
Literally የልጆች መጽሐፍ ማዘጋጀትን ምናልባት ከ8 ዓመት ወይ ከ7 ዓመት በፊት የጀመርኩት ስራ ነበር።
በተለያዩ ምክንያቶች ስራ ላይ በመሆን፣ ትምህርት ላይ በመሆን ወጣ ገባ የምልበት ነገር አለ። የሰው ልጅ የሆነ የራሱ የሆነ passion አለው አይደል? ያው ማስተማርን የሚወድ ሰው ዩቲዩብ ላይ እኛ የምንሰራው ነገር ማስተማር ነው። So እኛ እያስተማርን ያለ ነው። ምናውቃትን ትንሽዬ እውቀት ለሰዎች share ማድረግ ስንሄድ ደግሞ ከፍ ካለው ከመጀመር ይልቅ ከታች መጀመር የተሻለ ነገር ይሆናል የሚል ሀሳብ ስላለኝ እና ልጆቻችን የሚያነቧቸው ተረቶች ብዙ ጊዜ አይተህ ከሆነ ልጆቻችን ሲያድጉ የምናሳድጋቸው እነዚህ western አካባቢ ያሉ movie ዎችን ቲቪ ላይ ከፍተን በማሳየት የእነሱን culture በማይወክል፣ የእነሱን ቋንቋ በማይወክል፣ የእነሱን ነገር በማይወክል ብዙ feed እናደርጋቸው እና ካደጉ በኋላ ወደኛ culture ለማምጣት የምናደርገው ትግል ብዙ ጊዜ ውጤታማ አይሆንም። ስለዚህ ከታች ለምን በ culture ኣቸው ይዘናቸው አናድግም? እንዲገባቸው አድርገን ለምን የራሳችን culture ከዘመናዊ እውቀት ጋር ለምን አንሰጣቸውም የሚለው እሳቤ ከኔ በጣም ብዙ ጊዜ ከውስጥ የቆየ ሀሳብ ነው። እና እሱን ነገር እንዴት ነው implement ማድረግ የምችለው፣ cultural የሆነውን ነገር ያጡ ሰዎች እነማን ናቸው ብዬ think ለማድረግ፣ research ለማድረግ በሚሄድበት ሂደት በጣም አብዛኛውን ጊዜ የሚቸገሩት በውጭ ሀገር የሚኖሩ ኢትዮጵያውያን ወንድሞቻችን እህቶቻችን ልጆቻቸውን በኢትዮጵያዊ ነገር፣ እነሱ ባደጉበት ታሪክ፣ እነሱ ባደጉበት መንገድ እንዲሁም በተሻለ የትምህርት ደረጃ ማሳደግ ይፈልጋሉ፣ ግን resource ኡ የላቸውም። እና እንዴት ነው ይህንን ነገር ለእነሱ deliver ማድረግ የሚቻለው የሚለውን ታሳቢ በማድረግ ልጆቻቸውን ባሉበት ቦታ ሆነው የአማርኛ ቋንቋን እንዲሁም ደግሞ ወደፊት እቅድ አለን ኦሮምኛን፣ ትግርኛን በመቀላቀል እንዲሁም ሰፊ የሆኑ የሀገራችን ቋንቋዎች ታሳቢ አድርገው ማድረግ ታሳቢ ያለን። አሁን ካለን የአቅም ውስንነት አኳያ አማርኛ ቋንቋን focus አድርገን በአማርኛና በእንግሊዝኛ ቋንቋ እንዴት ልጆችን እያተዝናኑ፣ ታሪካቸውን እያወቁ፣ ቁም ነገር እየጨበጡ እንዴት ልጆች መማር ይችላሉ የሚለውን ነገር ለሰዎች ለማድረስ ማዘጋጀው team ኦች አሉኝ። ከኔ team ኦች ጋር የሚዘጋጅ የመጽሐፍ ስራ ነው። ይህንን ስራ እውን ለማድረግ ምናልባትም ከጀመርኩበት አንድ አመት ወይም 2 ዓመት አካባቢ ጊዜ ወስዶብኛል። አሁን የተወሰኑ መጽሐፎች publish መደረግ ጀምረዋል። እኛ ሀገር ያው እንደምታውቀው process ኡ ትንሽ አድካሚ ነው። ወደ ውጭ market ለመግባት ያሉን የፋይናንስ ስርዓቶችም ስለማይፈቅዱልን ክፍያ ሲያስፈልግን መክፈል የምንችልባቸው እድሎች ጠባብ ናቸው። Payment ሲኖረንም payment receive ለማድረግ የምናገኝባቸው መንገዶች በጣም ጠባብ ስለሆኑ እሱን ነገር struggle ስናደርግ ከቆየን በኋላ አሁን figure out አድርገን ለጊዜው አራት መጽሐፎች publish ሆነዋል። እነዚህ አራት መጽሐፎች አንደኛው ልጆች እንዴት እየተዝናኑ እየሳቁ የአማርኛ ቋንቋ እንዴት trace ማድረግ ይችላሉ፣ letter tracing book ተብሎ የሚታወቁት ውጮቹ ጋር እንዴት እጃቸውን ማፍታታት ይችላሉ የሚለውን ነገር የያዘ አንድ መጽሐፍ ዲዛይን አድርገናል። ከዚህ በተጨማሪ coloring book ይኖረናል። ይህ coloring book ቀለም ከመቀባት ባሻገር እነዚህ ቀለም የሚቀቧቸው material ኦች ወይም ደግሞ ነገሮች በአማርኛ ቋንቋ፣ በሀገራዊ ቋንቋ ምን ይባላሉ የሚለውን የእንግሊዝኛና አማርኛውን multilingual ወይም ደግሞ bilingual የምንለውን concept የያዘ ነው። ሌላ ደግሞ ተረቶች፣ story የምንላቸው ነገሮች ናቸው። ግን እነዚህ ተረት የምንላቸው ነገሮች ተረት ብቻ አይደሉም፣ ወሬ ብቻ አይደሉም። የሀገራቸውን ታሪክ የያዙ፣ ስለ ቡና አገኛኘት፣ ስለ ቡና የሚያወሩ፣ ሀገራችን ላይ ስላሉ ትላላቅ ሳይንቲስቶች የሚያወሩ ነገር ግን ታሪክ ናቸው፣ ተረት ናቸው። በመካከል ቀልድ ይኖራቸዋል፣ አዝናኝ ይሆናሉ። ልጆች focus ሳያደርጉ፣ ትኩረት ብዙ ሳይወስዳቸው እየተዝናኑ ስለ ሀገራቸው እያወቁ እንዲያድጉ ለማድረግ ታሳቢ አድርገን ለጊዜው አማዞን የሚባለው አንድ platform ላይ ብቻ መጽሐፎቻችን ይገኛሉ። ስለዚህ እነዚህን መጽሐፎች በውጭ ሀገር የሚኖሩ ኢትዮጵያውያን ሳይቸገሩ መጽሐፎቹን በመግዛት ብቻ እነሱ የሚያውቁትን እውቀት ለልጆቻቸው bedtime story በሚያነቡባት 30 እና 40 ደቂቃ በዛው የአማርኛ ቋንቋን የኢትዮጵያን ታሪክ እያሳወቁ እንዲሄዱበት ታሳቢ በማድረግ ያዘጋጀናቸው book ኦች ናቸው። I hope በጣም ለብዙ ሰዎች እንደሚጠቅሙ ተስፋ አድርጋለሁ።
አዎ፣ በጣም ደስ ይላል። እኔም cover ኡን አይቼዋለሁኝ። ከ cover ኡ ራሱ ከሚያስታውሰኝ የመጽሐፉ ስም አሰጣጥ እንግዲህ አስኮላ ነው። አስኮላ የሚባለው ቃል ራሱ እየተረሳ የመጣ ይመስለኛል። ግን በአንተ በዚህ ልጆች መጽሐፍ ላይ እንደ title አድርገህ ስለተጠቀምከው እኔም ራሴ ደስ ብሎኝ ወደኋላ እንዳስታውስ አድርገኛል። እና እንግዲህ መሻላህ ነው የምለው። በጣም ጥሩ ስራ ነው። መጽሐፉን እንዳልከው አማዞን ላይ ከሆነ order አድርገን ለማየት ወይም ደግሞ ለልጆች እንደ ታሪክ ለማስቀመጥም ለማስተማርም እንጠቀምበታለን። በተለይ ግን ለኢትዮጵያኖች፣ ኢትዮጵያ ውስጥ ላሉ ልጆች፣ እዚህ ሀገር እንደሚደረገው ህፃናቶች የነገ ትውልድ የነገ ሀገር ተረካቢዎች ናቸው እና በእንደዚህ አይነት መልኩ ለህፃናቶች የሚጠቅም ስራዎች ሲሰሩ እዚህ ሀገር አንድም በመንግስት አንድም ደግሞ በ non profit organization ድጋፍ ይደረጋል ወይም ደግሞ በዚህ ዘመናዊ ቋንቋ ስፖንሰር እንደሚባለው ይደረጋል። ምክንያቱም ትውልድን ከመቅረጽ አኳያ ማለት ነው እና የወደፊት ሀገር ተረካቢ ህፃናት ልጆችን በእንደዚህ አይነት መልኩ ሀገራቸውን፣ ባህላቸውን፣ ወጋቸውን አውቀው በሚመጡበት ሰዓት ነው እንግዲህ የአገር መሪነትንም የህዝብ አስተዳደርነትንም በትክክል እኛ shape ሊቀረጽ የሚችለው እና አስተዋጽኦ ያደርጋል ብዬ አስባለሁ። እና ከአንተ ጀርባ እንደዚህ አይነት ነገሮች መጽሐፉን በተገቢ ሁኔታ ለማድረስ የተሞከረ አለ ወይንስ አእምሮ ላይ ምን አለ ይሄ ነገር? ምክንያቱም ይሄን ለማሳተም በጣም ትልቅ ከሰዓት ከጊዜ በላይ ገንዘብ ያስፈልገዋል እና እንዴት ነው?
Yeah፣ ለጊዜው አንተ እንዳልከው መጽሐፍ ህትመትን ኢትዮጵያ ውስጥ መስራት ትንሽ challenging የሆነ ነገር አለው። አንደኛው minimum order quantity የሚባለው ነገር ትንሽ challenging ነው። የአማዞን እና የውጭ platform እንደምታውቀው ትንሽዬ ለ creator ኦች ወይም ደግሞ ሰዎች ሀሳብ ኑሯቸው ሀሳባቸው ታፍኖ እንዳይቀር፣ ያሰቡትን ነገር ወደ ውጭ አውጥተው ለሰዎች እንዲደርስ ለማድረግ ትንሽ push የሚያደርግ governmental ም systematic የሚሆኑ መንገዶች አሉ። እኛ ሀገር ላይ ትንሽ ወደ ቢዝነስ ስለሚያደርጉ እንደዚህ አይነት ነገሮች ለልጆችም ስትሰራው ቢዝነስ ነው የሚሆነው፣ ለግልም ስትሰራው ቢዝነስ ነው የሚሆነው እና ቢዝነስ ተቋማት ጋር deal ለማድረግ ሞክረናል። ትንሽ የሚያስቸግሩ ነገሮች ስለገጠሙ ለጊዜው international market ኡ ላይ focus አድርገን በቶሎ ለመድረስ ቢሆን ታሳቢ አድርገን እየሰራን እንገኝ። ወደፊት ግን ስፖንሰሮችን ማፈላለግ፣ እነዚህ መጽሐፎች ታትመው ምናልባትም ለልጆች ለህፃናት በነፃ የሚደርሱበትን መንገድ ለማመቻቸት ብዙ ርቀት መሄድ ይጠበቅብናል። ለጊዜው international market ኡ ላይ focus አድርገን platform ኡን በሚፈቅድልን መንገድ ሁኔታዎችን ምቹ ስለሆኑ international market ኡ ላይ ለጊዜው join አድርገናል። Europe ለሚገኙ፣ ካናዳ፣ አሜሪካ እንዲሁም በየትኛውም ሀገር ለሚገኙ ሰዎች፣ አማዞን access ማድረግ ለሚችሉ ሰዎች በሙሉ ለጊዜው እዛ ጋር ነው የሚገኘው። Local market ላይ ሀገራችን ላይ ለማስገባት ትንሽ የ challenging የሆኑ ነገሮች አሉ። እነሱን ለመፍታት እየሞከርን ነው። እነሱ እንደፈታናቸው በብዛት print አድርገን በሀገራችን ገበያ ላይም ለማስገባት እና እዚሁ ሀገራችን ላይ ተጠቃሚ እንዲሆኑበት ለማድረግ ታሳቢ አድርገን እየሰራ ነው የምንገኘው እንደ team። እሱን ወደፊት እያስተካከልን የምንሄደው ነገር ነው የሚሆነው። ኢንሻላህ ጥሩ ነገሮች ወደፊት ይኖራሉ ብለን
ደስ ይላል። በጣም ወላሂ በጣም ነው ደስ ያለኝ። እኔ እንግዲህ እንደ አንድ የውጭ ዜጋ ሆኖ መኖር በውጭ ሀገር የሀገርን ስሜት የሀገርን ፍላጎት በእኔና በሌሎቹ ምን ያህል እንደሆነ አውቃለሁ እና በተለይ ቅድም እንዳልኩት ከዚህ አይነት ሙያ መጣችሁ ወደዚህ አይነት ሙያ ደግሞ እንደገና background ን ተጠቅመ ወደዚህ አይነት ነገሮች ይጠቅማሉ ወደሚሉ ቁም ነገር ወይም ታሪክ ያላቸው ወይም አሻራ ጥለው ሊሄዱ የሚችሉ ስራዎች መስራት ቀላል አይደለም፣ ከጊዜም ከፋይናንስ አኳያ። ግን አንተ አሁን እንደማይ ገና ወጣት ነው፣ በዚህ እድሜ ላይ እንደዚህ አይነት ማሰብ ራሱ ስጦታ ስለሆነ በዚህ አጋጣሚ እኔ ራሱ አንተን ላመሰግን እፈልጋለሁ። ምክንያቱም መሞከር፣ ነገሮችን ወደ ተግባር ማድረስ፣ ከዛ በኋላ ነው እንግዲህ ችያለሁ አልቻልኩም የሚለው ግምገማ ሊመጣ የሚችለው እና ብዙዎቻችን ሳንሞክር ገና ለገና እንደዚህ ሊሆን ይችላል ብለን ከፊት ለፊታችን የሚጋረጠውን አስቸጋሪ ሁኔታ ወደፊት ለመምጣት አንፈልግም። በቃ አዎ ይሄ ችግር አለ በሚል ማለት ነው። ግን በተግባር እንደዚህ መጣ ችግሩ ላይ ስትደርስ ችግር እንዳለ አውቀህ የምትችለውን ከመጣ በኋላ ነው አንድ ነገር አልቻልኩም የሚባለው። እና እዚህ ደረጃ ላይ አሁን አንተ የመጣበት መንገድ በጣም ትልቅ ፕሮጀክት ነው፣ እንደ ሀገር ነው የማስበው እና በእውነት በጣም ደስ ብሎኛል። በተጨማሪ ሌሎች አሁን YouTube በምትሰራበት ሰዓት ስለ AI ጥቅሞች የምታሳይበት ሁኔታ አለ። ከዛ ባሻገር እንደ መረጃ የምትሰጠው ነገር አለ። አሁን ሰሞኑን post ካደረግከው ካየሁት Bybit የሚባል የገንዘብ ነክ application ይመስለኛል ከኢትዮጵያ ብር ጋር በተያያዘ ስለሱ እስኪ ትንሽ በለኝ፣ የማናውቀው ነገር ካለ እንድናውቅ ማለት ነው።
ያው Bybit የሚባለው legitly ኢትዮጵያ ውስጥ service አልነበረም። በእርግጥ በ government ደረጃ የተፈቀደ platform አልነበረም። ነገር ግን የ crypto መገበያ platform፣ crypto ን የምንገበያይበት አንደኛው መንገድ ነው። ስለዚህ የኢትዮጵያ ሰዎች ለውጭ ሀገር የሚያስፈልጋቸውን currency፣ ለ online ግብይት የሚያስፈልጋቸውን currency Bybit ላይ በኢትዮጵያ ብር በመግዛት peer to peer በሚባል የመገበያ system መሰረት almost ከ1 ዓመት 2 ዓመት በጣም በብዛት፣ ከዛ በፊትም ነበረ፣ ነገር ግን በጣም በብዛት ላለፉት አንድ ዓመታት በደንብ ወጣቱ ሲንቀሳቀስበት ነበር። ኦንላይን ላይ ነገሮችን ለመግዛት ዶላር የሚባለውን currency ለማግኘት ያው ሀገራችን ላይ ትንሽ የ digital currency ችግር ስለነበረ፣ system ኣችንም በዛ ልክ ዲዛይን የተደረገ ስላልሆነ ወደፊትም የሚስተካከሉ ነገሮች ይኖራሉ ብለን እናስባለን። ስለዚህ እሱ ነገር ከዚህ በፊት open source ነበር። Legal በፍቃድ ደረጃ እንደ ፍቃድ ባይሰጠው ክልክል ስላልነበረ long time ሲሰራበት ነበር፣ ወይም ደግሞ እዚህ ደረጃ strict ስላልነበረ Long time ወጣቶቹ ገንዘባቸውን በዛ መንገድ ሲያንቀሳቅሱ ነበር። ነገር ግን ከትላንት በፊት ራሱ release ባደረገው መረጃ መሰረት regulatory ክልክል ወይም ደግሞ ገደብ ስለተጣለበት ከዚህ በኋላ የኢትዮጵያን ገንዘብ ከ Bybit መገበያያ ወይም ደግሞ የገንዘብ ጥንዶች ውስጥ ለማስወጣት እንደወሰነ እና ይህንን ከማድረጉ በፊት Bybit ላይ ገንዘባችሁን ወደ አስፈላጊው መንገድ ታንቀሳቀሱ የተወሰነ ጊዜ ሰጠናል። እስከ July 21 የሚቀጥል ይሆናል ፍቃዱ። ከ July 21 በኋላ ግን Bybit ላይ የኢትዮጵያን currency ወይም ደግሞ የኢትዮጵያን ገንዘብ መግዛትም ሆነ መሸጥ የማንችልበትን ውሳኔ፣ ይህንን ውሳኔ ለሰዎች ያው currency ካላቸው currency ውን አስቀምጦ በማስቀመጥ deadline ኑ ካለፈ በኋላ ኪሳራ ላይ እንዳይወድቁ inform ለማድረግ እና አስፈላጊውን ውሳኔ በጊዜው እንዲወስኑ፣ መቆሙ ካልቀረ ከጉዳት ራሳቸውን ነፃ አድርገው system ኡን በሚቆምበት ጊዜ safe የሆነ ቦታ ላይ እንዲደርሱ ለማድረግ ታሳቢ አድርገን information ለሰዎች የማድረስ ስራ ነበር ስንሰራ የነበረው።
Yeah፣ በጣም በጣም ጥሩ መረጃ ነው። ምክንያቱም አሁን ብዙዎቻችን ከውጭ እዚህ የምንኖር ሰዎች ኢትዮጵያ ውስጥ digital currency exchange እንዳለ የማናቅ ብዙዎቻችንን ብዬ አምናለሁኝ። ምክንያቱም ከኢትዮጵያ ሕግ አኳያ አፍሪካ ሀገር እንደመሆን ኢትዮጵያ እንደመሆኗ የ digital currency የሚባለው ኢትዮጵያ ውስጥ ብዙ የሚሰራ አይመስለንም፣ ወይም ከወሬ ባሻገር ማለት ነው። እና አሁን ላይ አሁን እንደዚህ አይነት መረጃ እንዳንተ አይነት ሰዎች ለኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ ላሉ ኢትዮጵያኖች እንደዚህ አይነት ቢዝነስ እንዳለ ማወቁ ራሱ አንድ ነገር ነው። ከማወቁም ባሻገር ሲሰራ ቆይቶ አሁን የሚያቆምበት ምክንያት ደግሞ address ማድረጉና ሌሎች እንደዚህ አይነት ያሉ platform ኦች ኢትዮጵያ ውስጥ digital currency የሚቀያየሩበት ሁኔታ እንዳለ እኔ በግሌ አውቃለሁ፣ ግን ብዙዎቻችን እንዳለ አናቅምና እንደነዚህ አይነት ቴክኖሎጂ መሰረት ያደረጉ ከፋይናንስም ከተለያዩ ሙያዎች ጋር በተያያዘ መረጃውን አምጥቶ share ማድረጉ ከቢዝነስ አኳያ ለእኔ አዲስ ነገር ነው። ምክንያቱም ብዙዎቻችን፣ sorry to say it፣ በቃ mind ኣችን ከፖለቲካ፣ mind ኣችን ከጥላቻ፣ mind ኣችን ከተለያዩ negative ስነልቦናችን የሚጫኑ ነገሮች ላይ ነው ጊዜ የምናሳልፈው። እና እንደኔ እንደኔ ግን ይሄ አንዱ እንደ ሀገርም እንደ ሕዝብም ወደፊት ልክ እንዳልከው ከ AI ቴክኖሎጂ ጋር ወይም ከ artificial intelligence ጋር አብሮ የሚመጣ የወደፊት የፋይናንስ ወይም ደግሞ የ digital currency አንዱ ምክንያት ነው ወይም ደግሞ እንደ አንድ ተቋም ልበለው የሚመጣ ወይም ደግሞ የሚያስፈልገን ነገር ነው። እና በተለይ እንዴት ይጀምራል፣ ኢትዮጵያኖች በቢዝነስ በዚህ በኩል እንዴት መግባት ይችላሉ፣ ከባንክ ጋር በተያያዘ፣ ከውጭ ሀገር ባንክ ጋር በተያያዘ እንደዚህ አይነት መረጃዎችን አምጥቶ ማካፈሉ አንድ ራሱ ትልቅ ነገር ነው እና ለእኛ እንደ አንድ ንቃተ ህሊናችንን ከፍ ሊያደርግ ይችላል ብዬ ነው የማምነው እንደ ግለሰብ። እና እናንተ ከዚህ እኛ ካለንበት advanced ሆናችሁ አሁን ኢትዮጵያ ውስጥ ይደረጋል ብለን የማናስበውን ነገር ነው አሁን በዚህ እንዳንተ አይነት ባሉ ሰዎች ወይም አንተ አሁን አምጥተህ መረጃውን የሰጠና ይሄ ራሱ አንድ ትልቅ ስራ ነው። ትልቅ የሚባል ሀሳቦችን አፍልቆ ሀሳቦችን ወደ ማህበረሰብ ማውረድ ራሱ ብቃት የሚጠይቅ ነገር ነው እና በጣም ደስ ብሎኛል በዚህ መልኩ ስላየው። I'm sure ከዚህ በላይ የተለያዩ ስራዎችን እንደምትሰራ፣ ወደፊትም ደግሞ ከዚህ የበለጠ ስራዎች ሰርተህ እንደምታሳየን በጣም እርግጠኛ ነኝ። የሚቀጥለው እንግዲህ ተገናኝተን ደግሞ YouTube እንዴት ነው፣ ሰዎች እንዴት ወደ YouTube business መግባት ይችላሉ የሚለውንም አንድ ቦታ ላይ ያየሁት አለኝ። እሱን በተመለከተ በድጋሚ ተገናኝተን እንደዚህ ቃለ ምልልስ እናደርጋለን ብዬ አስባለሁኝ። እስካሁን አብረኸኝ ስለቆየህ በጣም አመሰግናለሁ። ተመልካቾችም በዚህ ደስተኛ እንደሚሆኑ እርግጠኛ ነኝ። በአንተ በኩል እንግዲህ ትንሽ መልእክት አለኝ የምትለው ካለ እድሉን ልስጥህ።
አመሰግናለሁ። እውነት ለመጀመሪያ ቃለ ምልልስ ጀመር እንደ መጀመሪያ ቃለ ምልልስ አክብረህ ስለጋበዝከኝና ይህንን ያለኝን information ለሰዎች share እንዳደርግ ስለፈቀድክልኝ በአንድ በእኔም በወዳጆችም ስም አንተና ሚዲያን ከልብ ማመስገን እፈልጋለሁ። ያው ቅድም እንደማለት እንደሞከርነው ቴክኖሎጂ በጣም fastly grow እያደረገ ነው። እኛ እግር በእግር መከተል ካልቻልን ምናልባትም ከ market ኡ ላይ ከሚወጡ ሰዎች ወይም ደግሞ ከማይፈለጉ ሰዎች ልንሆን እንችላለን። ምክንያቱም አሁን በጣም ብዙ ቅሬታ ያለው ነገር እውነት AI እኛን ሊቀማን፣ እኛን ከስራ ሊያባረን ነው ወይ የሚል ቅሬታ ያላቸው ሰዎች አሉ። የሚገባ ይልቅ AI ማንንም ከስራ ለማስወጣት አልመጣም፣ ምን እስከሆንን ድረስ፣ እኛ ከሱ ተሽለን እስከተገኘን ድረስ። ስለዚህ ሁላችንም ከ AI የተሻለ mindset ኑሮን፣ ከ AI የተሻለ ፍጥነት ኖሮን AI ን ለእኛ አጋዥ መጠቀሚያ support ማድረግ ከቻል እኛን AI ከገበያ ሊያስወጣን አይችልም። ያለኛ መቆም አይደለም። ነገር ግን እኛ ቆመን የምንጠብቀው ከሆነ፣ እኛ ከ2 ዓመት በፊት information፣ ከ2 ዓመት በፊት የነበረን የቴክኖሎጂ እውቀት ላይ እዛው ላይ ቆመን የምንጠብቀው ከሆነ AI አንድ step ወይም ደግሞ አንድ እርምጃ ከዘር grow ስለሚያደርግ ያኔ እኛ ከ market እንወጣለን። ስለዚህ AI ን ማወቅ አሁን እንደ ግዴታ ነው፣ የውዴታም ግዴታም እየሆነ መጥቷል። ስለዚህ ስለ ያላችሁን ፍላጎት ሁላችሁንም በደንብ እንድትገፉበት push አድርጋለሁ። ዩቲዩብ በጣም ሰፊ market ነው። እንዳልከው ወደፊት በሰፊው ጊዜ ይዘን የምንወያይበት በጣም ውስብስብ የሆነ ነገር ያለው፣ ነገር ግን ለወጣቶች፣ ስራ ለሚሰሩ ሰዎች side hustle፣ part time job በማድረግ ራሳቸውን show up የሚያደርጉበት፣ ሰዎችን የሚጠቅሙበት በጣም ቆንጆ የ creative platform ነው። ስለ ዩቲዩብ ወደፊት እንደምናወራ ተስፋ አድርጋለሁ። በእኔ በኩል ግን ስለ እድሉ በጣም አመሰግናለሁ። Thank you።
እኔም እንግዲህ ጥሪዬን አክብረህ ስለዛሬ ጊዜን፣ በኢትዮጵያ ሰዓት አቆጣጠር ነው የተገናኘነው፣ ከምሽቱ ይመስለኛል። በጣም አመሰግናለሁ። አላህ ይስጥልኝ። በድጋሚ እስክንገናኝ በዚህ እሰናበታለሁ። ተመልካቾቼ፣ እስካሁን ስትከታተሉት የነበረ ለዛ ሚዲያ ነው። ለዛ ሚዲያ ከዚህ ከአሜሪካ የተዘጋጀ ለእናንተ ለኢትዮጵያኖች በማህበራዊ ሚዲያ የሚቀርብ የማህበራዊ ሚዲያ ነው። ፕሮግራሙን እያዘጋጀው እስካሁን ወደ እናንተ ያደረስኩት እኔ ሻው መንሱር ነኝ። አብራችሁኝ ስለነበራችሁ አመሰግናለሁ። በተመሳሳይ ፕሮግራም እስክንገናኝ እናንተ subscribe፣ share በማድረግ ከእናንተ የሚጠበቀውን እንድታደርጉ አሳስባለሁኝ። መልካም ጊዜ።